ስለ መትረፍረፍ ስናስብ አንድ አቅጣጫ አታስቡ ብያለሁ አይደለ? መትረፍረፍ እግዚአብሔር የምድሪቱን በረከት አትረፍርፌ ምን እልሃለሁ አለ። ዘዳግም ምዕራፍ 28 11 እሰጥሃለሁ። ሮሜ ላይ ደግሞ መተን ኃጢአት እንደበዛ መጠን ጸጋው ይልቁን ምን አለ ነው የሚለው? ተትረፈረፈ፣ abundance ሆነ። እንደገና ደግሞ ቲቶ ላይ ባዳኛችን በክርስቶስ በጌታ በኢየሱስ በኩል መንፈሱን አትረፍርፎ ምን አለው ነው የሚለው? አፈሰሰው። መንፈስ ቅዱስ abundantly፣ grace abundantly፣ ከእንደገና ደግሞ finance abundantly ተሰጥቷል። እግዚአብሔር በመጀመሪያውም ብለናል ምድርን አስተካክሎ የምድርን የሆነ ክፍልን ግን በ abundance ሞልቶት ነበር አይደለ? ዘፍጥረት ምዕራፍ 2 ላይ አሳይቻችሁ ነበር። ኤደን ገነትን በምድር ምስራቅ በኩል ምን አለ ነው የሚለው? ተከለ። ኤደን ገነት ሁሉ ስፍራ ላይ አይደለችም የነበረችው። ኤደን ገነት ምድር ላይ የሆነ ስፍራ ላይ ነው የነበረችው። ልምላሜ ነበር፣ ፍሬያማነት ነበር፣ መንፈስ ነበር፣ ወንዞች ነበሩ፣ ወርቅ ነበር፣ diamond ነበር፣ እንቁ ነበር። የሚያምር የሆነ ዓለም እግዚአብሔር ሰውን ከምድር አፈር ካበጀ በኋላ እግዚአብሔር የሆነ corner ላይ የሆነ ቦታ ላይ abundance የሆነ ሃሌሉያ ሰራ። የሚናገረው ዘፍጥረት ምዕራፍ 2 ላይ እንደሚለው የሰራውንም ሰው ወስዶ አንስቶ ኤደን ገነት ምን አለው ነው የሚለው? አስቀመጠው። እዛ መትረፍረፍ ያለበት፣ መንፈስ ያለበት፣ ፍሬያማነት ያለበት፣ ልምላሜ ያለበት፣ ወርቁ፣ ብሩ፣ diamond ኡ፣ እንቁ የሞላበት ስፍራ ላይ አስቀመጠው። ለዛ ነው ዘፍጥረት ምዕራፍ 3 ላይ ሰው አለመታዘዙ ሲመጣ ምን አደረገው ነው የሚለው እግዚአብሔር? ከኤደን ገነት ምን አለው ነው የሚለው? አስወጣው አይደል የሚለው? ኤደን ገነት ማለት ከሆነ ከምድር አላስወጣውም። ይሄው ምድር ላይ ነን። ከፕላኔት ከዚህ ምድር earth ከሚባለው ዓለም ነቅሎ አልወረወረውም። Earth ላይ ነው ያለነው። ግን ከምን ወጣ ሲባል ከኤደን ገነት የመንፈስ ዓለም ካለበት ክርስቶስ ከሚመላለስበት ብልጽግና ከሞላበት ዓለም ምን አለው? አስወጣው። ደግሞ ተመልሶም እንዳይበላ ብሎ በኪሩቡ ምን አለው ነው የሚለው? ዘጋው መንገዱን ይላል። Abundance ነው የእግዚአብሔር ዓላማ። ስለዚህ እኛ ምን አልን? በክርስቶስ ኢየሱስ ድነን ምድር ላይ አልተተውንም። ከዳን በኋላ እግዚአብሔር በክርስቶስ ኢየሱስ ወደ ሆነ ዓለም ይዞን ገብቷል። ወደ ሆነ ክልል ገብተናል። ወደ ሆነ ዙፋን ገብተናል። ያዳነውን ይህን ሁለተኛውን ሰው በእግዚአብሔር ልጅ መልክ እንዲኖር የተጠራውን ሰው ምድር ላይ ኑር አላለውም። አድኖ በሞቱ ሞታችንን ገሎ በትንሣኤው ግን ይዞን ተነስቶ የሆነ ዓለም ውስጥ ይዞን ገብቷል ነው ያልነው። እጥረት የሌለበት ዓለም ውስጥ ገብተናል ነው ያልነው። ሰይጣን የሌለበት ዓለም ውስጥ ገብተናል ነው ያልነው። ጨለማ የሌለበት ዓለም ውስጥ ገብተናል ነው ያልነው። ከኃይላት ከስልጣናት ከአለቆች በላይ በክርስቶስ ኢየሱስ ሁነን በአብ ቀኝ ምን ብለናል? ተቀምጠናል። የሆነ ዓለም ውስጥ ገብተናል። ሕይወት ያለበት ዓለም ውስጥ፣ ሰላም ያለበት ዓለም ውስጥ፣ መንፈስ ያለበት ዓለም ውስጥ፣ መትረፍረፍ ያለበት ዓለም ውስጥ፣ ሁሉን የሚገዛ ስልጣን ያለበት ዓለም ውስጥ ምን ብለናል? ገብቶናል። ምድር ላይ አይደለም የተወን። በአዳም ምክንያት የተረገመች ምድር ላይ አይደለም የተወን። በመንፈስ የሆነ ዓለም ውስጥ ምን ብለናል? ገብተናል። ወደዛ ይዞን ነው የገባው ብለናል። ኧረ ሃሌሉያ! እሱን ነው አይደል ያልነው? ልክ ያዳነውን ሰው ኤደን ገነት እንዳስገባው እኛ የገባንበት ዓለም አለ። ይሄ የምንናገረው ቋንቋ የዛ ዓለም ነው። የሚሰማን ኃይል የዛ ዓለም ነው። የምናወራው ጥበብ የዛ ዓለም ነው። የምንገልጠው ኃይል የዛ ዓለም ነው። የምንተነበየው ትንቢት የዛ ዓለም ነው። ብልጽግናችን የዛ ዓለም ነው። የማንፈራው በዛ ዓለም ያለን ማንነት ስላለ ነው። አድኖን የሆነ ዓለም ይዞን ምን ብሏል? ገብቷል። ለዛ ነው የዕብራውያን ጸሐፊ ምንድን ነው የሚለው? እስራኤል ከግብፅ ከወጣ በኋላ ወደ ጭስ፣ ወደ ጭጋግ፣ ድምፅ ወደ ሌላቸው ነገሮች ደረሰ አለ። እናንተ ግን አለ ቁጥር 18 ላይ ወደ ጽዮን ተራራ፣ ወደ ሕያው ወደ እግዚአብሔር ከተማ፣ ወደ ተሰበሰቡ አላፋት ቅዱሳን መላእክት፣ ከሁሉ በላይ ወደ ሆነ ወደ እግዚአብሔር፣ ከአቤል ደም ይልቅ የሚናገር ደም ወዳለበት ወደ ክርስቶስ ወደዛ ከተማ ምን ብላችኋል?
ደርሳችኋል። የሆነች ዓለም ውስጥ ገብተናል። ሕይወት ያለባት ዓለም ውስጥ ገብተናል። አሜን። ትደርሳላችሁ አልተባለም። Already ምን ብላችኋል? ደርሳችኋል። እዛ ነን እኛ ያለነው። በመንፈስ ስትሆን እዛ abundance ውስጥ ነው ያለነው። በመንፈስ ስትሆኑ እዛ መትረፍረፍ ውስጥ ነን። ፍርሃት የሌለበት ዓለም ውስጥ ነን። ቅጣት የሌለበት ዓለም ውስጥ ነን። ሕይወት ያለበት ዓለም ውስጥ ነው ያለነው። ደርሳችኋል አለ። ወደ ምን? እግዚአብሔር ወደ ሰራት ከተማ፣ ጻድቃን ወዳሉበት፣ ሽማግሌዎች ወዳሉበት፣ አልፍ አላፍ መልአክ ወዳሉበት፣ ደሙ ወዳለበት፣ እግዚአብሔር አብ ወዳለበት፣ ሕያዋን ወዳሉበት ዓለም ምን ብላችኋል? ደርሳችኋል፣ ገብታችኋል። እዛ ናችሁ፣ ህብረት አላችሁ ነው የሚለው መጽሐፍ። ምድር ላይ መሆን የሚሰማ በስጋ ስትሆን ነው። In spirit ስትሆን በዚህ በኩል የሆነ መልአክ feel ማድረግ አለብህ። ኧረ ሃሌሉያ! የሆነ በቃ touch ያደርጋል የሆነ መልአክ። አንዳንድ ጊዜ ኢየሱስን መጥተው ኤልያስና ሙሴ እንዳበረታቱት መጥተው ቅዱሳን ያበረታቱሃል። መልአክ ብቻ አይደለም፣ ቅዱሳን ያናገሩሃል። አዲስ ኪዳን ነው፣ አይዞ። መላእክቶች አብረው ያገለግላሉ፣ ይነኩሃል። ለምን? ወደ ሆነ ዓለም ምን ብለሃል? ደርሰሃል፣ ገብተሃል። ቃል ይሰራል፣ ድምፅ ይሰራል፣ presence ይሰራል። በምድሪቱ ላይ የምትናገረው ምክር ይሰራል። ለምን? ወደ ሆነ የመንፈስ ዓለም ምን ብለናል? ደርሰናል። ወገኖች፣ እኛ ዓለም ውስጥ ብቻችንን አይደለንም። ሰማይ የእግዚአብሔር ከተማ ደርሰናል። እኛ የእግዚአብሔር ክልል ደርሰናል። እኛ የጸጋ abundance ሲሆን ህይወታችሁ ላይ ቲቶ ላይ ሂደን አሁን የተገለጠው የጸጋ ጉልበት ኃጢአታዊ ማንነትንና ዓለማዊ ምኞትን ምን ይላል? ያስክዳል። አይደለ? ጸጋ ኃጢአት አያለማምድም። ጸጋ ባለበት ኃጢአት የሚባል ራሱ አይታሰብም። አንዳንድ አሁን የጸጋ አስተማሪ ነን ይሉህና ምንም ችግር የለም ኃጢአት ስራ እግዚአብሔር ምሮሃል። ይሄ በቃ ጸጋና ኃጢአት ስራ የሚል ትምህርት በፍጹም አይሄዱ። ጸጋ ካለ በባህሪው ዓለማዊ ምኞትና ኃጢአታዊ ማንነት exist አያደርግም። Listen to me, exist አያደርጉም። Grace ኃጢአት እንድትሰሩ አይደለም encourage የሚያደርገው። Grace ኃጢአታዊ ማንነትን ነቅሎ፣ ዓለማዊ ምኞትን ፈንቅሎ፣ በዚህ ዓለማዊ፣ በዚህ ኃጢአታዊ፣ በዚህ ጨለማ ዓለም ውስጥ እግዚአብሔርን እየመሰልክ በጽድቅ የመኖርን አቅም ነው የሚሰጥህ። ይገባችኋል? የሚሰጣችሁን listen፣ ስሙኝ። ኃጢአት everywhere ነው ያለው። የሚያስት የሚያስወድ ሀሳብም ውስጥ አለ፣ አንደበት አለ፣ ዙሪያም አለ። በዚህ በወደቀ በኃጢአት በተበላሸ ዓለም ውስጥ ክርስቲያን በጽድቅ መኖር ይችላል ወይ? አዎ ይችላል። በንጽህና መኖር ይቻላል ወይ? አዎ ይቻላል። ያለ ነቀፋ መኖር ይቻላል ወይ? አዎ ይቻላል። ያለ ውድቀት መጨረስ ይቻላል ወይ? አዎ ይቻላል። ምን ካለ ካልከኝ ጸጋ ካለ። እግዚአብሔር በክርስቶስ ኢየሱስ አድኖ በል ከዚህ በኋላ ለእኔ ኑርልኝ፣ በሐዋርያቶቹ መልእክት ሰምተህ ኑር አላለህም። እግዚአብሔር እሱን እየመሰልክ በዚህ ምድር እንድትኖር ሲፈልግ በደሙ ኃጢአትን ካነጻ፣ ኃጢአተኝነትን በመስቀል ከጠረቀ በኋላ ጸጋ ነው አትረፍርፎ ያፈሰሰው። ይሄ ጸጋ ምን ለማድረግ ከተባለ ይሄ ጸጋ ተትረፍርፎ የተፈሰሰው በዚህ ምድር በጽድቅ እንድንመላለስ፣ የሰይጣን ሽንገላ እንዳያሸንፈን፣ ኃጢአታዊ ማንነት እንዳይፈትነን፣ ወድቀን እንዳንገኝ። ምን አትረፍርፎ ሰጠ እግዚአብሔር? አትረፍርፎ ምን ሰጠ? ጸጋ። አትረፍርፎ ለምን ጸጋ ሰጠ? በዚህ ኃጢአትን በሚወድ ስጋ ውስጥ፣ ከእግዚአብሔር ይልቅ ሰይጣንን በሚወድ ስጋ ውስጥ፣ ተድላን በሚወድ ስጋ ውስጥ፣ ዓለምን በሚወድ ስጋ ውስጥ እግዚአብሔርን እየመሰልክ፣ እግዚአብሔርን እየወደድክ፣ እግዚአብሔርን እያስቀደምክ በጽድቅ በቅድስና እግዚአብሔርን በመፍራት ለመመላለስ እግዚአብሔር ምን አትረፍርፎ አፈሰሰ? ጸጋ፣ grace ሰጠ። ጸጋ ሰጠ።
የእግዚአብሔር ጸጋ ሲመጣ ይገማሃል፣ ይሸታል፣ ትንቀዋለህ። እንኳን ኃጢአትን ለማድረግ አቅም ልታገኝ አይደለም፣ ኃጢአታዊ ሰፈር ላይ ለማዋል ጉልበት የለህም። ለመመልከት ጉልበት የለህም። ለማሰብ ጉልበት ታጣለህ። ለምን? የእግዚአብሔር ጸጋ ተትረፍርፎ የተሰጠው ኃጢአታዊ ማንነትና ዓለማዊ ምኞትም ምን ለማለት ነው? ለማስካድ። Grace። ያዕቆብ ምዕራፍ 4 ላይ በእናንተ መካከል ያለው ጦርነትና ጠብ ከየት የመጣ ነው? በውስጣችሁ ከሚገኙት ምኞቶቻችሁ አይደለም? ትመኛላችሁ፣ ነገር ግን አታገኙም። ትገድላላችሁ፣ በብርቱም ትመኛላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጋላችሁ፣ አትለምኑምና ለእናንተ አይሆንም። ትለምናላችሁ ግን አትቀበሉም። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁና። ቁጥር 4 አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። ቁጥር 5 ወይስ በውስጣችን ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋልን? ነገር ግን ጸጋን አብዝቶ ይሰጣል። መጽሐፍም እግዚአብሔር ትዕቢተኛውን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ያለው ስለዚህ ነው ይላል። ያዕቆብ ምን አለ? በእናንተ ውስጥ ያለው ጦርነት ከምን የመጣ ነው አለ? ከምኞት የሚመጣ ጦርነት ነው። ስለዚህ ምኞት ባለበት ደግሞ ከእግዚአብሔር መቀበል ሰው ምን አይልም? አይችልም። በቃ ምኞትን ማሸነፍ ካልቻለ ከእግዚአብሔር መቀበል ምን አይልም? አይችልም። የምኞት ፍጻሜ ላይ ነው የእግዚአብሔር መልስ ያለው። 50 እየተመኘ ከ50 የትኛው ናት የእግዚአብሔር ሰው ብትለኝ እኔ የምነግርህ ነገር የለም። ምኞት የሚባለው እኔን ያንንም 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 የሚለውን ስታቆም ስለምትመኙ ምኞቶቻችሁ ደግሞ ስጋዊ ስለሆኑ ከእግዚአብሔር መቀበል ምን አላላችሁም? አልቻላችሁም። እንዲህ አይነት ስጋዊ የሚንተከተኩ ምኞቶች ሰማያዊ መልስ ወደ አንተ እንዳይመጣ ያደርጋሉ። ሰማያዊ መልሶችን እንዳትይዝ ታደርጋለህ። ሰማያዊ መልሶች ጋር እንዳትገናኝ ትሆናለህ። ሴትም ሆነሽ በጣም እንዲህ የምኞት ጥዞት ካለ በቃ ያንንም ሰባኪም ስታይ ያንን፣ ዘማሪም ስታይ ያንን፣ መንገደኛም ስታይ ያንን፣ church ም ዝም ብሎ አጠገብ እንዲህ አይነት የምኞት መቅበዝበዝ ውስጥ ያለ ሰማያዊ መልስ ምን አይልለትም? አይመጣለትም። ያዕቆብ የሚለው ስለምትመኙ ምኞቶቻችሁ ደግሞ ስጋዊ ስለሆነ ምንም አይነት የእግዚአብሔር መልስ ልትቀበሉ እስከዚህ ቀን ድረስ ምን አላላችሁም? አልቻላችሁም። ቁጥር 4 ላይ ሲመጣ አመንዝሮች ሆይ ዓለምን መውደድ ከአባት ጋር ምንድነው? ጠብ እንደሆነ አታውቁምን? የዓለም ወዳጅ የሆነ ሁሉ ከአባት ጋር ምን ብሏል? ተጣልቷል፣ ጠበኛ ነዋል። ቀጥሎስ ምን አለ? በውስጣችሁ ያሳደረው መንፈስ ግን አብዝቶ ምን ይላል? ይቀናል። ምን ማለት ነው? እኔ የማይገባኝ ነገር ጋር ስጣበቅ፣ የማይገባኝን ስመኝ፣ እግዚአብሔር የሚጠላውን መጥላት ሲገባኝ፣ እግዚአብሔር የሚወደውን መውደድ ሲገባኝ፣ እግዚአብሔር የጠላውን ስወድ፣ እግዚአብሔር የወደውን ደግሞ ስጠላ ሲገላበጥብኝ፣ መጽሐፍ የሚለው ምንድን ነው? በውስጣችሁ ያሳደረው መንፈስ አብዝቶ ምን ይላል? ይቀናል። ለምንድን ነው የሚቀናው? ሊገለኝ ነው የሚቀናው? መንፈስ ቅዱስ ለምንድን ነው ቅናት የሚይዘው? ለዓለም ስትሆን ለስጋ ምኞት አልፎ ሰው ሲሰጥ በስጋ ድካሙ ሲመላለስ መንፈስ አብዝቶ ምን ይላል? ይቀናለታል። እፈርድበታለሁ አይደለም የሚለው፣ እገለዋለሁ አይደለም የሚለው፣ አጠፋዋለሁ አይደለም የሚለው። መንፈስ ግን አብዝቶ ይቀናል። ከዛ ቀጥሎ መልሱ ምንድን ነው? መንፈስ አብዝቶ ሲቀና ጸጋን ምን ይላል ነው የሚለው? ይሰጠዋል። Why ለምን ጸጋ ይሰጣል? ለኃጢአት እንዳትሆን ለራሱ እንድትሆንለት፣ ለዓለም እንዳትሆን ለእግዚአብሔር እንድትሆን፣ ለውሸት እንዳትሆን ለጽድቅ መሳሪያ እንድትሆን እግዚአብሔር ወደ ራሱ ጎትቶ የራሱ ያደርግ ዘንድ አብዝቶ ይቀናልሃል። መቅናቱን በምን ይገልጻል እግዚአብሔር ከተባለ ጸጋን ምን ይላል ነው የሚለው? ይሰጣል። ስለዚህ ሮሜ ምዕራፍ 5 ታዲያ እግዚአብሔር በቃ ለእኛ እንዲህ የሚቀናልን ከሆነ አብዝተን ኃጢአት እንስራ ታዲያ? No, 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 no። ከእንግዲህ በኋላማ የኃጢአት ባሮች አይደላችሁ። ግን የሆነ ነገር ማርኮ ይዞ ከእግዚአብሔር ሊለይ ሲታገል ሰማይ ዝም አይልም። አብዝቶ ምን ይላል? ይቀናል። ምንድነው ቅናቱ? እግዚአብሔር የራሱ ሊያደርግ ሲፈልግ እግዚአብሔር ምንድነው የሚሰጥህ? ጸጋ። ጸጋ ሲመጣ ልብ ወደ ጽድቅ ያዘነብላል፣ ወደ ቅድስና ያዘነብላል፣ እግዚአብሔርን ወደ መፍራት ያዘነብላል። በእናንተ ያሳደረው መንፈሱ አብዝቶ ምን ይላል? ይቀናል። ሮሜ ምዕራፍ፣ ዕብራውያን ምዕራፍ 4 ላይ ሄደን ምናል? ቁጥር 16፣ 17፣ 18 ላይ ምናል? በሚያስፈልጋችሁ ጊዜ የሚረዳችሁን የእግዚአብሔርን ጸጋ ምን እንድትሉ፣ እንድትቀበሉ በእምነት ወደ ጸጋው ዙፋን ምን በሉ? ቅረቡ። መቼ መቼ? በሚያስፈልጋችሁ ጊዜ። የሚያስፈልገን ጸጋ መቼ ነው? ዛሬም። የዛሬ የተቀበልኩት ጸጋ ዝም ብሎ ለዘላለም አይደለም። ነገም ምን ይፈልጋል? ህይወት ጸጋ ይፈልጋል። ለምን? ነገም ወጥመድ አላ፣ ነገም ኃጢአት አላ፣ ነገም የሚፈተን ስጋ አላ። ሁልጊዜ ስጋ በእግዚአብሔር እየተገዛ እግዚአብሔርን እየመሰል በጽድቅ ለመሄድ የሚያስፈልጋችሁን ጸጋ እንድትቀበሉ በእምነት ወደ ጸጋ ዙፋን ቅረቡ። ለምን? እግዚአብሔር ስለ እኛ abundant ምን አለው? ጸጋ አለው። ሃሌሉያ። ስለዚህ አሁን ክርስቲያን ኃጢአት ሲሰራ ብታየው የጸጋውን ህይወት ገፍቶ ካልሆነ በስተቀር ጸጋ እያለ ጸጋ ባለበት ኃጢአት ማሸነፍ ምን አይልም? አይችልም። ዓለማዊ ምኞት መግዛት ምን አይልም? አይችልም። እስራኤል ከምድረ በዳ ከግብፅ ወጥቶ ምድረ በዳውን ተሻግሮ ከነዓን እስኪገባ ድረስ ሰማይ ተከፍቶ በየማለዳው ምን ነበረው? መና ነበረው። ጸጋው እንደ መና ነው። እግዚአብሔር ያዘጋጀለት እዛ ሙላት ውስጥ እስክደርስ ድረስ ጸጋ every day, every day, every day። ሰዎች ታውቃላችሁ፣ በእግዚአብሔር ፊት እየሆናችሁ፣ በጸጋው ዙፋን ፊት እየሆናችሁ ስትመጡ ጸጋ እየበዛ ይመጣል። ይህን ዓለም እየለቀቃችሁ እግዚአብሔርን እየመሰላችሁ የመሄድ ህይወት እየበዛ ይመጣል። ከዛ ሰዎች አንድ ነገር ውስጥ ይገባሉ። ምን ውስጥ ይገባሉ? ትዕቢት ውስጥ ይገባሉ። በቃ ችያለሁኝ፣ ምንም ኃጢአት ምንም አያደርግም። ልክ ከጸጋው ዙፋን ሲሸሹ፣ ጸጋውን ዕለት ዕለት በሚያስፈልጋችሁ የተባለውን ጸጋ መቀበል ሲያቆሙ ከትንሽ ጊዜ በኋላ ምናልባት 6 ወር አንዳንዱ፣ ምናልባት አንድ ዓመት አንዳንዱ፣ ምናልባት 2 ዓመት፣ 30 ዓመት ያቆመውን ያንን ሲጋራ ጀምሮ ታገኘዋለህ። እኔ ጴንጤ ታውቃላችሁ፣ back ሲያደርግ ጌታን አግኝቶ የተቆረጠለት ነገር፣ ጌታን አግኝቶ የተቆረጠለት ነገር ተመልሶ ከምናምን ዓመት በኋላ መጥቶ ሲይዘው ታያለህ። ለዚህ ነው እንዳትዘናጉ መጽሐፍ ሲናገር ምን አለ? ዲያብሎስ ምቹ ጊዜ እስኪያገኝ ጊዜ ድረስ ከእርሱ ምን አለ ነው የሚለው? ዘወር አለ። ምን ጊዜ ነው የሚለው? ምቹ ማለት the appointed time፣ የተመቻቸች ነገር እስኪያገኝ ድረስ። በቃ እየጸለይክ ጸጋ እየበዛ ዝም ብለህ የሆነ መዝናናት ከጸጋው ዙፋን ጠፋ ብለህ ሲያገኝ በቃ ራዳር ውስጥ ስገባ ያቺ ናት ምቹ ጊዜ። ከኢየሱስ ሕይወት የተመቸ the appointed time፣ በጣም ምርጥ የተመቻቸ setting እስኪያገኝ ድረስ ከእርሱ ምን አለ ነው የሚለው? ዘወር አለ። አሁን አንዳንድ ነገር totally በቃ ታንቆ ጠፍቶ አይደለም፣ የሆነ መዘናጋት እየጠበቀ፣ የሆነ ክፍተት እየጠበቀ ያለ ነገር እንዳለ መንቃት አለብን። ለዛ ነው always in the spirit sharp መሆን ያለብን። Listen፣ ስለዚህ የጸጋ ህይወት ምን ያስፈልጋል? ሁሌም በጸጋው ዙፋን ፊት መሆን ይፈልጋል። ሁሌም በጸጋው ዙፋኑ ፊት ስትሆኑ ምን ይሰጣችኋል? Grace። ያ grace ምን ያደርግሃል? በኃጢአት ላይ እያፏጨህ እየዘመርክ እየሳኩለህ እንድትገባ ያደርግሃል። ለነገውም ግን ምን ያስፈልግሃል? ወደ ጸጋው ዙፋን መቅረብ ያስፈልጋል። ለዛ ነው መናውን የሰበሰቡ ሰዎች በጣም በዛ አድርገው ሰበሰቡና አስገቡ ይላል። ለምን በዛ አድርገው እንዳስገቡ ታውቃላችሁ? ነገ እንኳን መና ባይመጣ ነገ እንበላለን ብለው ነበር ይላል መጽሐፍ። ጥቂትም የሰበሰበ ብዙም የሰበሰበ ለውጥ የለውም። በማለዳው መናው መጣ፣ ያሳደሩት ግን ተላ ነው የሚለው። Every day fresh grace ይፈልጋል። አዲስ ትኩስ። ዝም ብለህ ደክሞም በፊቱ ስትንበረከክ የሆነ አቅም ይሰጣል። የምቀርበው ወደ ጸጋው ዙፋን ነዋ። የከበቡን የኃጢአት ስሜቶች፣ አይምሮ ውስጥ የሚንቀሳቀሱ ስጋዊ መሻቶችን ዝም የሚያሰኝ ጉልበት ይመጣል። በኃጢአት ወጥመድ ውስጥ ገብተህ ተከበህ ራሱ within 5 minute ወደ ጸጋው ዙፋን በእምነት ዞር ብለህ ልክ በእምነት the grace of God ስትል ምኞቱም አቅሙም ከላይ ላይ የበግ ቆዳ እንደሚገፈፍ ግፍፍ ብሎ ከላይ ላይ ሲሄድ ታገኘዋለህ። Grace abundant ጸጋ አለ። አሜን። የተትረፈረፈ ጸጋ ስላለ በጽድቅ መኖር ይቻላል። ጸጋ ሁለተኛ ለምን ጸጋ ለምን? አንደኛው በዚህ አሁን በምላችሁ የህይወት መልክ ውስጥ ለመገኘት ነው። ሁለተኛ በምድር የተሰጣችሁን ተልእኮ ለመፈጸም የተለየ portion grace አለ። ሃሌሉያ! በቃ የተለየ ይኸውላችሁ በምድር እግዚአብሔር የሰጣችሁን ተልእኮ እኔ አንድ ሰው mission ያለበት ሰው መሆኑን የማውቀው በጣም ለየት ያሉ grace ኦች አይበታለሁ። ምን አይነት ሰው? በቃ mission ያለው ሰው። ይሄ በልቶ ጠጥቶ የሚሄደውን አላልኳቸው። የሚበላው የሚጠጣው ይበላል፣ ይጠጣል፣ ይተኛል። እግዚአብሔር appoint ያደረገው፣ እግዚአብሔር ለትውልድ የለየው፣ እግዚአብሔር ሰማያዊ መለኮታዊ ጉዞ በምድር ላይ እንዲጓዝ የፈለገው ሰው የመጀመሪያ ምልክት ወገኖች፣ አጋንንት ሲያወጣ በሽተኛ ሲፈውስ እንደው ይታየኛልም ሲል አይደለም። እኔ ይታየኛል እያሉ ይሄ የምላችሁ ነገር የሌላቸው ብዙ ሰዎች አሉ። ፓስተር የሚባል title እያላቸው ይሄ የምላችሁ ነገር የላቸውም። ሐዋርያ የሚባል title አላቸው፣ ይሄ የምላችሁ ነገር የላቸውም። ግን ጸጋ ኃጢአታዊ ምኞትና ዓለማዊ መሻትን ማስወገጃ ብቻ አይደለም። ጸጋ ይሄ abundant የተሰጠ ጸጋ በምድር የተሰጠንን mission ለመፈጸም እግዚአብሔር ለየት ያለ abundant የሆነ portion የሆነ grace አለው። Listen to me፣ አለው። መልኩን አሳያችኋለሁ፣ ግን የማይደክም የተሰጣችኋለሁ። በቃ ጸጋው አይደክምም በእነሱ። በቀን አንድ ሰዓት ተኝቶ ጧት ስታየው፣ ሌሊት ጸሎት አጸልዮ ማለዳ ስታገኘው፣ ማለዳም ስታገኘው ጸጋ ስላለ እንደ ትኩስ ሰው complain አያረግ። እንቅልፌን አጥቼ ጌታ ሆይ ላንተ ብዬ አይል። Church ማ ሊታሰብልኝ ሌሊቱንም የቆምኩበትም አይል። ይሄ የተለየ የምድርን ሩጫ እግዚአብሔር ያለውን mission እንድትፈጽሙ የሚሰጥ abundant grace አለ። የሆነ grace አለ። አገልግላችሁ እንዳይደክም የሚያደርግ፣ ጹማችሁ እንዳይደክም የሚያደርግ፣ 5 ቀን ሳትበላ እንዳይርብህ የሚያደርግ፣ ሳትጠጣ 20 ቀን፣ ያለ ምግብ 30 ቀን፣ 40 ቀን ዝም ብለህ ትቀጥላለህ። የማያደክም፣ ዛሬ ጸለይ የማያደክም፣ ሌሊት ጸለይ የማያደክም፣ እዚህ ከተማ ገብተህ አገልግለህ የማያደክም፣ ሌላ ከተማ ገብተህ ሌሊቱን በሙሉ እያስተማርክ የማያደክም የሆነ የጸጋ የምድርን mission እንድትፈጽሙ የሚያደርግ abundant የሆነ የተለየ grace አለ። Amazing። እኔ አሁን ለአንዳንዶች እግዚአብሔር የሰጠው ጸጋ ብዬ የሆነ አጋንንት ያስወጣሉ አለም። እሱ በጣም ወገኖቼ easy ነው። መንፈሳዊ ዓለም ላይ እሱ ቀላል ነገር ነው። የሚገርሙኝ ግን ሰዎች አሉ። ምን አይነት ሰዎች አሉ ብትለኝ፣ ዓለም ላይ 10,000 ቤተ ክርስቲያን የሚመራ አንድ ግለሰብ፣ በቃ አንድ ግለሰብ፣ የማይተኛ ሰው፣ የማይበላ ሰው፣ ከከተማ ከተማ እዚህ 20 ሰዓት ሰብኮ እዛ ከተማ ገብቶ ደግሞ 10 ሰዓት፣ ይሄ ሰው ሮቦት ነው ወይ እስክትል ድረስ ምንድን ነው ይሄ? ቢመረመር ራሱ system ውስጥ ገብተህ ብትመረምረው እንደ ሰው ስጋ ነው። ግን ከስጋ ውጭ የሚያደርግ የሌላ ልዕለ ተፈጥሮ ኃይል እንዲገለጥበት የሆነ mission እንዲፈጽም የተለቀቀለት ምን አለ? ጸጋ። Listen፣ ጳውሎስ እንደዚህ አለ፣ ሐዋርያት ከሚባሉት እኔ እበልጣቸዋለሁ አለ አይደል? እንደ እብድ ሰው ነው የምለው፣ እኔ ነኝ የምበልጣቸው አለ። እንዲያረግ ያለው እረፍት የለኝ፣ እደክማለሁ ምናምን ምናምን ይልና ጳውሎስ ምን ይላል? ግን እኔ ሳልሆን አለ። ሃሌሉያ። በእኔ ውስጥ የማን ጸጋ ደከመ አለ? የእግዚአብሔር ጸጋ። ሌሊት የሚያስኬድ የእግዚአብሔር ጸጋ፣ የማያስተኛ የእግዚአብሔር ጸጋ፣ ምሪቱን እስክንወርድ ዝም የማይል የእግዚአብሔር ጸጋ፣ ነፍሳት እስኪድኑ ዝም የማይል የእግዚአብሔር ጸጋ፣ የማይረካ የማይደክም amazing grace። እኔ የተላከ ሰው፣ ጥሪ ያለው ሰው፣ መለኮታዊ አጀንዳ ያለበትን ሰው እኔ በዚህ ነው የምለየው። እነዚህ አይነት ሰዎች የሆነ የተለየ grace አላቸው።
እየተደበደቡ አያቆሙም። እየተነቀፉ አያቆሙም። ረሃብ አያስቆማቸውም። ጥጋብ አያስቆማቸውም። መሰደድ አያስቆማቸውም። የወዳጅ ጠላቶች አያስቆማቸውም። ወዳጅም አያስቆማቸውም። ምንም ነገር influence የማያደርጋቸው፣ ምንም ነገርን influence የሚያደርጉ የተለየ ጸጋ ያላቸው። Amazing, amazing። ስለ ጳውሎስ ቆሮንቶስ 15 ላይ የተላከ ሰው፣ mission ያለበት ሰው ይሁን ለየት ያለ ምን አለበት? እሱን የምታውቀው የሆነ እጅ መጫን ሲያበዛብህ አይደለም፣ የማይደክም ነው። በቃ ልክ እንደ ጌታው አይተሃል። ኢየሱስ ቀኑን ያገለግላል፣ ሌሊቱን ይጸልያል። በሌሊቱ አራተኛ ክፍል በባህሩ ላይ walk እያደረገ ይመጣል። በማለዳ ደግሞ crusade ነው፣ ማታ crusade ነው፣ ነገ ደግሞ ሌላ ከተማ ነው። በቃ ሐዋርያቶቹ ራሱ ጭንቅላታቸው የሆነ ነገር እንደሚሆን አስበው። ሃሌሉያ! እንዲህ አይነት grace ያገኘናል እኛ። እግዚአብሔር የላከንን እንድንፈጽም፣ የተላክንበትን እንድንሰራ፣ የተለየ የማይደክም እንደ ብርቱ ሰው፣ አንድ ሰው ሆኖ እንደ 100 ሰው፣ አንድ ሰው ሆኖ እንደ 100 ሰው የሚያደርግ፣ አንድ ሰው ሆኖ እንደ 1000 ሰው ግምት የሚያደርግ የእግዚአብሔር ጸጋ በእኛ ላይ በሙላት ይሰራል። ታውቃላችሁ፣ አንዳንድ ሰው እኮ ይኸውላችሁ፣ አንዳንድ ministry ውስጥ ዋጋው አንዳንድ ሰው ዋጋው አንድ ሰው እኮ አይደለም። የአንዳንድ ሰው ዋጋ 10 ሰው ይሆናል ዋጋው። አንዳንድ ሰው ዋጋው የ1000 ሰው የሚያክል ዋጋ ያለዋል። እዛ ታየዋለህ፣ እዛ ይሰራል። በምን ፍጥነት እዛ መጣ፣ እዛ ያስተካክላል። እዛ አስተካከለ ብለህ ሌላ ከተማ ታየዋለህ። አየህ፣ የሰው ሁሉ value እኩል አይደለም። ግማሽ ሰው አለ፣ የግማሽ ሰው value ያለ ሰው አለ church ውስጥ። ሙሉ ሰው ያልሆነ በቃ ዝም ብሎ ሸክም የሆነ አንድ ሰው ሆኖ የ100 ሰው ዋጋ ያለው ታገኛለህ። የ100 ሰው grace ነው። አሜን። ምንድነው ይሄ? ጸጋ፣ ጸጋ። አንድ ዲያቆን ሆኖ የስምንት ዲያቆን በቃ ቀጥል ያደርገዋል። በቃ የስምንት ሰው ግምት የሆነ ሰው፣ የስምንት ሰው ግምት የሆነ ያን ሰው ዞር አድርገው 50 ሰው እሱ ቦታ ላይ ተክታ አይሸፍኑትም ስራው። ለምን? የሆነ grace አለው። ያ ሰው የማያደክም grace አለው። ሁሉንም የሚያከናውን grace አለው። አንድ ሰው ነው ግን እንደ 100 ሰው የሚያደርግ ምን አለው? አተካውም። 1000 ሰው አምጥተህ አተካም። እንደዚህ አይነት ሰው እንደና ጳውሎስ አይነት ሰው በዚህ ዘመን 5000 ሐዋርያ አምጥተህ አተካውም፣ አተካቸውም። ለምን? ሌት ተቀን በእግዚአብሔር kingdom የሮጡ ሰዎች ናቸው። የሚያስሮጥ ነገር አላቸው። ኦ ሃሌሉያ! ጸጋ ነው ግን ወገኖች፣ ጸጋ ነው እንደዚህ የሚያደርገው። አሜን። እስኪ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 9 ጀምሮ የሚለውን ጳውሎስ ስሙት። ሃሌሉያ። ከሁሉም በላይ ጭንጋፍ ለሆንኩት ለእኔ ደግሞ ታየኝ ይልና ቁጥር 9 እኔ ከሐዋርያት ሁሉ የማንስ ሐዋርያ ተብዬ ልጠራ እንኳን የማይገባኝ ነኝ። ምክንያቱም የእግዚአብሔርን ቤተ ክርስቲያን አሳድጃለሁ። ነገር ግን በእግዚአብሔር ጸጋ አሁን የሆንኩትን ሁኛለሁ። ለእኔም የተሰጠኝ ጸጋ ከንቱ አልሆነም። እንዲያውም ከሁሉ በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለ የእግዚአብሔር ጸጋ ነው። እንግዲህ እኔም ሆንሁ እነርሱ የምንሰብከው ይህንኑ ነው፣ እናንተም ያመናችሁት ይህንኑ ነው የሚለውን ስሙት። ጳውሎስ ይኸውላችሁ ስለ ሐዋርያቱ ሲናገር ተርቤያለሁ፣ ታርዤ፣ የሐዋርያነት ትምክህቴ ራሱ ይሄ ነው አለ። ዋጋ ከፍያለሁ አለ። 5 ጊዜ በአይሁድ ሸንጎ ተገርፌያለሁ፣ በድንጋይ ተወግሬ ከከተማ ውጭ ተጥያለሁ፣ ተርቤያለሁ፣ በወገኖች መካከል በፍርሃት ተመላልሻለሁኝ፣ በውጭ ባሉትም ተሳድጃለሁኝ። እንቅልፍ አይቼ አላቅም፣ ላላፋት ጊዜ ተኝቼ አላቅም አለ። ተርቤያለሁ፣ ታርዣለሁ፣ እንዲህ ሁኛለሁ አለ። ሐዋርያቱን አመጣና እንዲህ በዚህ መጠን እስኪ የመጣ ሐዋርያ አምጡ እስኪ አለ። አሁን ያነሳሁላችሁ ክፍል ላይ እንደዚህ አለ። ለእኔም ጭንጋፍ ለሆንኩ ታይቶኛል።
ሐዋርያ እንኳን ተብዬ ልጠራ የሚገባኝ አይደለሁም አለ። ምክንያቱም የክርስቶስን ቤተ ክርስቲያን አሳድጃለሁ። ግን አሁን የሆንኩትን እንድሆን ማን አደረገኝ? ጸጋው። ጸጋው አለ በእኔ ውስጥ አብዝቶ ምን አለ ነው የሚለው? ደከመ። ለካ የሆነ portion ሰጥቶታል እግዚአብሔር። የሆነ ጸጋ፣ የማያስተኛ ጸጋ፣ ሁልጊዜ የሚያስሮጥ ጸጋ፣ ወደ ዓለም ፍጻሜ የሚያስሄድ ጸጋ፣ ያልተወረሱትን ማስወረስ የሚችል ጸጋ፣ የሆነ ነገር ለካ ሰጥቶታል። እዚሁ ላይ ምን አለ? ከነሱ ይልቅ እኔ ምን አልኩ አለ? ተጋው ከነሱ ይልቅ አለ። ጳውሎስንም ጴጥሮስንም ብታየው፣ ዮሐንስንም ብታየው፣ ይሁዳንም ብታየው፣ ያዕቆብንም ብታየው እኔ ጋር ሊስተካከሉ ግን አይችሉም አለ። እኔም እንዲህ የሆንኩት በራሴ አይደለም አለ። የሆነ ጸጋ በሕይወቴ ውስጥ ተገለጠ አለ። ሃሌሉያ። Grace። Grace፣ ጸጋው የሆንኩትን እንደሆነ አረገኝ። እኔ ደከምኩ ይልና ጳውሎስ እንደዚህ ይላል፣ እኔ አይደለሁም አለ፣ የእግዚአብሔር ጸጋ ግን በእኔ ውስጥ ምን አለ? ደከመ። የተሰጠኝን ጸጋ ምን አላልኩትም አለ፣ አላባከንኩትም አለ። ሰራበት። አይ የጳውሎስ አገልግሎት እንዲህ ጠቅለል ብታደርገው 30 ምናምን ዓመት ነው ያገለገለው። ይህን 30 ምናምን ዓመት ግን አምጥተህ ለአንድ ሰው ብትሰጠው 150 ዓመት ሰጥተውም ላይጨርሰው ይችላል። አተጋው ሌት ተቀን ሌት ተቀን ሌት ተቀን። ኦ ሃሌሉያ! ይኸውላችሁ እግዚአብሔር በጽድቅ መኖርን፣ በቅድስና መኖርን፣ እግዚአብሔርን በመፍራት መኖርን ብቻ አይደለም ጸጋ፣ የሆነ የእግዚአብሔር ጸጋ በምድር ላይ ያለንን mission ለመፈጸም abundantly ይሰጣል። 100 ሰው ተጨፍልቆ እስከማይደርስበት ድረስ እግዚአብሔር የሆነ ጸጋ ይሰጣል። የማያስተኛ ጸጋ ይሰጣል። የሚያስሮጥ ጸጋ ይሰጣል። ለዛ የተላከ ሰው የሚያተጋ፣ ከሁሉ ይልቅ የሚያተጋ፣ የመጠራት የራሱ እናንተ አሁን እዚህ calling አለኝ ካላችሁ calling ን test ማድረግ ያለብህ አለኝ ወይ ይሄ ጸጋ ነው። ሂድ ሂድ የሚል አተኛ የማያደክም፣ በቃ አስተምር አስተምር፣ በቃ ገና 40 ደቂቃ አውርተህ ጥፍት የሚልብህ ከሆነ በቃ ቁጭ ብለህ ተማር። ምን ቸገረህ? ለምን ትደክማለህ? ሌሊቱን በሙሉ በቃ አውራ የሚል ነገር መምጣት አለበት። ሌሊቱን አውርተህ ቀጥል ደግሞ ማለዳ ጸሎትም ሲለ መጸለይ በቃ የምችል፣ በሁሉም ነገር ተፈትኖ የሚያልፍ ይሄ ካለ ብቻ ነው ወደ አገልግሎት መምጣት ያለብህ። ይሄ ሳይኖር ሰዎች አንስተው ቅባት ቀብተው ነብይ ብለው ከሆነ ይሄ ከሌለ ትተኛለህ፣ ህዝብን ታስተኘዋለህ። ራሱ አንተን ራሱ የሚያተጋ ያስፈልጋል። እንኳን ልተጋ mission fulfill እንዲያደርግ ከተፈለገ ምን ይፈልጋል? Grace። Vision እንዲፈጸም ከፈለገ grace። እግዚአብሔር በእናንተ በግል ባላችሁ ህይወት ላይ ያለው ዓላማ fulfill እንዲያደርግ ማለዳ ተነስተህ መጠየቅ ያለብህ grace my Lord፣ አሁንም grace፣ 24 ሰዓት እንዳገለግለ grace፣ ሌሊቱን እንድሰብክ grace፣ እንዳስተምር grace፣ ሌሊት ተነስቼ እንድጸልይ grace፣ እንድሮጥ grace፣ አጋንንት እንዳስወጣ ጸጋ ብቻ ጸጋ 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 ያትጋል። ጳውሎስ ከሁሉ ይልቅ የደከምኩት እኔ ሳልሆን በእኔ ውስጥ ያለ ምንድን ነው? ጸጋው። እመኑኝ፣ እግዚአብሔር በእናንተ ላይ ዓላማ አጀንዳ ካለው፣ መልካም ፈቃድ ስላለው፣ ራእይ ስላለው፣ በጎ ሐሳብ ስላለው ትጨርሱ ዘንድ እግዚአብሔር ጸጋ ያበዛላችኋል። በዘሩባቤል እጅ ተጀምሯል፣ በዘሩባቤል እጅ ያልቃል እንደተባለ፣ በእናንተ የጀመረውን እስከ ፍጻሜ ቀን ድረስ ይጠብቃል የተባለ እግዚአብሔር በእናንተ የተጀመረ ነገር እንዲፈጸም እግዚአብሔር ጸጋን ያበዛላችኋል። እግዚአብሔር ጸጋን ያበዛላችኋል። የማያስተኛ ጸጋ ያበዛላችኋል። ዝም የማያሰኝ ጸጋ ያበዛላችኋል።